ውድ የቻናላችን ቤተሰቦች እንደምን ዋላችሁ? አሁን የዕለቱን አጫጭር ዜናዎች ይዘንላችሁ መጥተናል። እንደሚከተለው እናቀርብላችኋለን። በርከት ያሉ አገርኛ ዕለታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe ያድርጉ። ወደ መረጃዎቹ አለፍኩ፣ አብረን እንከታተል። በቅድሚያ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ዳግም እንደቀጠለ ሲሆን በተለያዩ ግንባሮች የተለያዩ መረጃዎች እየወጡ ይገኛሉ። በሰሜን ወሎ ዞን ዋና አስተዳዳሪ የሆኑት ዲያቆን ተስፋው ባታብል ሁሉም ሕዝብ ከዳር ዳር በመነሳት እንዲታገል ጥሪ አቅርበዋል። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር አሸባሪው የህወሓት ቡድን ህጻናትን ለውትድርና ሲያሰልፍ እና በጦር ጋሻነት ሲጠቀም ከማውገዝ ይልቅ በዝምታ በማለፉ ወቀሳ ቀረበበት። የወልዲያ ከተማና የደባርቅ ከተማ አስተዳደር የከተማዋን አካባቢ ወቅታዊ የጸጥታ ሁኔታ መነሻ በማድረግ ከነሐሴ 2 2014 ዓ.ም ጀምሮ የሰዓት እላፊ ገደብ አስቀምጠዋል። እነዚህንና ተጨማሪ ዜናዎችን በትንታኔ እናቀርብላችኋለን። በጥሞና ይከታተሉን። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል ሁሉም ህዝብ ከዳር ዳር በመነሳት እንዲታገል ጥሪ አቅርበዋል። የህወሓት የሽብር ቡድን በአማራ ክልል ሰሜን ወሎ ዞን ዳግም ወረራ ከከፈተ ቀናት ተቆጥረዋል። ህዝብን ጠላት አድርጎ የተነሳው የሽብር ቡድኑ ወረራ በከፈተባቸው አካባቢዎች በደሎችን እየፈጸመ ነው። የኢትዮጵያ የቁርጥ ቀን ልጆችም የጠላትን ህልም ለማምከን ሀገራቸውን ለማጽናት እየተዋደቁ ነው። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል የህወሓት ሽብር ቡድን ለሰላም የቀረበለትን አማራጭ ወደ ጎን በመተው ዳግም ጦርነት መክፈቱን ገልጸዋል። ጦርነቱን ጀምሮ መንግስትን መክሰሱንም ተናግረዋል። ጠላት ከጦርነት ውጭ ሌላ ስራ እንደሌለው ጠንቅቀን እናውቃለን ያሉት ዋና አስተዳዳሪው ዋነኛ ጠላታችን እንደሆነ በማንሳት መመከት የሚያስችል ውይይትና ዝግጅት ስናደርግ ቆይተናል ብለዋል። የሽብር ቡድኑ የከፈተውን ዳግመኛ ወረራ ለመመከት የመከላከያ ሰራዊት አስደናቂ ተጋድሎ ማድረጉንም ተናግረዋል። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻውና ፋኖ ጠላትን እያረገፈውም እንደሆነ ገልጸዋል። አብዛኛው ማህበረሰብ ከአሁኑ ቀደም ከነበረው ወረራ ትምህርት በመውሰድ ከጠላት ፕሮፓጋንዳ፣ የሐሰተኛ መረጃዎችን ራሱን እየጠበቀ እንደሆነም የተናገሩት ዋና አስተዳዳሪው ጠላት ደረሰብን እንጂ አልደረስንበትም። የትኛውም ማህበረሰብ አካባቢውን ለቆ የትም መሄድ የለበትም። በጀግንነት መታገል አለበት። ታግሎ ማሸነፍም አማራጭ የሌለው ምርጫ ነውም ብለዋል። ከሰዓታት በፊት የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና ፋኖ ትልቅ ተጋድሎ ከሮቢት ጀምሮ እስከ ዞብል ተራራ ድረስ ከፍተኛ ትንቅንቅ በማድረግ ላይ እንደሚገኝ አንዳንድ መረጃዎች ይጠቁሙ ነበር። አሁን በደረሰን ሰበር ዜና ደግሞ ጀግናው የኢትዮጵያ መከላከያ ሰራዊት የቆቦ ከተማን መልሶ መቆጣጠሩ እየተነገረ ነው። ወራሪው ህወሓት ቆቦን ተቆጣጠርኩኝ ብሎ ሰበር ዜና ከሰራ 24 ሰዓት ሳይሞላው ወደ መጣበት ተቀጥቅጦ መመለሱ እየተዘገበ ይገኛል። በካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ ታዋቂው መምህርና የህግ ምሁር ፕሮፌሰር አለማየሁ ገብረ ማርያም በትዊተር ገጻቸው ባሰፈሩት ጽሑፍ አሸባሪው ህወሓት ህጻናትን በጦር አውድማ ሲያሰልፍ ዝምታ የመረጠውን የባይደን አስተዳደርን ኮንነዋል። ወትሮም ቢሆን ለህጻናትና ታዳጊዎች ግድ የሌለው አሸባሪው ህወሓት በአካልና በአእምሮ ያልሰለጠኑ ህጻናትን ለውትድርና መልምሎ ወደ ጦር አውድማ እየማገዳቸው ይገኛል ሲሉ አሳስበዋል። በሰብአዊ መብት፣ በፕሬስ ነጻነትና በአየር ንብረት ለውጥ ተሟጋችነታቸው የሚታወቁት ዶክተር ቫን ተራራ በበኩላቸው አሸባሪው ህወሓት ህጻናትን ለጦርነት እየተጠቀመባቸው እንደሚገኝ ሰሞኑን በትዊተር ገጻቸው ይፋ ማድረጋቸውን የኢትዮጵያ ዜና አገልግሎት ዘገባ አስታውሷል። ዶክተር ቫን ተራራ በጽሁፋቸው የህወሓት እኩይ ድርጊት በአስቸኳይ መቆም እንዳለበትም ነው ያሳሰቡት። ህጻናትን ለውትድርና መጠቀም የጦር ወንጀል በመሆኑም ድርጊቱን ዓለም አቀፍ ማህበረሰብ ሊያወግዘው እንደሚገባም ነው የጠቆሙት። በተያያዘም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ ህወሓት ህጻናትን ለውትድርና እየመለመለና ህጻናትን በህዝብ ማዕበል ስትራቴጂ እየተጠቀመ ነው ሲሉ ገልጸዋል። አምባሳደሩ እንደ ዓለም ጤና ድርጅት እና የህጻናት መርጃ ድርጅት አይነት ተቋማትን ጨምሮ ሌሎችንም እውነት ስለ ህጻናት ያሳስበናል የምትሉ ይህንን ድርጊት አውግዙ ብለዋል። የሰሜን ኢትዮጵያው ግጭት ዳግም ካገረሸ ቀናት ተቆጥረዋል። አሁንም በተለያዩ አካባቢዎች ወታደራዊ ግጭቶች መቀጠላቸውን የሚጠቁሙ መረጃዎችም አሉ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖምን ጨምሮ የአሸባሪው ህወሓት አመራሮች ማዕቀብ እንዲጣልባቸውና በኢንተርፖል ተይዘው ለህግ ሊቀርቡ እንደሚገባ ዴንማርካዊው ጋዜጠኛ ራስመስ ሶምዴርሊስ ተናገረ። የዓለም ጤና ድርጅት ዋና ዳይሬክተር ስልጣናቸውን በሰብአዊነት ሽፋን አሸባሪው ህወሓትን ለመደገፍ እየተጠቀሙበት መሆኑን ዓለም ሊገነዘብ እንደሚገባ ገልጿል። መንግስት ባሳለፍነው ጥር ወር ለዓለም ጤና ድርጅት የስራ አስፈጻሚ ቦርድ በጻፈው የቅሬታ ደብዳቤ ዋና ዳይሬክተሩ የተባበሩት መንግስታትን የታማኝነትና የገለልተኝነት መርሆ በሚጥሱ ተግባራት ላይ መሰማራታቸውን ጠቅሶ ነበር። ዶክተር ቴዎድሮስ ስልጣናቸውን ባልተገባ የድርጅቱ መርሆን በሚጻረር መልኩ በመጠቀም ለአሸባሪ ህወሓት ቴክኒካዊና የገንዘብ ድጋፍ ከማድረጋቸው ባለፈ በኢትዮጵያ ላይ ጫና እንዲደረግ እየሰሩ መሆኑን በቅሬታ መግለጹም አይዘነጋም። ዋና ዳይሬክተሩ መንግስት ለትግራይ ክልል ያልተገደበ ሰብአዊ እርዳታ እንዲደርስ እያደረገ ያለውን ጥረት በመካድ የትግራይ ክልል ህዝብ እርዳታ እንዳያገኝ ተደርጓል ሲሉ ሀሰተኛ ክስ ሲያራግቡም ነበር። ህወሓት ለሶስተኛ ጊዜ በአማራና በአፋር ክልል የጀመረውን ወረራ እንዳላየ ያለፉትና በሁለቱ ክልሎች የደረሰውን ግፍ ከምንም ሳይቆጥሩ አካባቢነታቸውን በይፋ በመግለጽ ለሽብር ቡድኑ ይፋዊ ድጋፋቸውን እያሳዩ ስለመሆኑ የተለያዩ ተንታኞች በመግለጽ ላይ ናቸው። ዴንማርካዊ ጋዜጠኛ ራስመስ ሶምዴርሊስ ከኢዜአ ጋር ባደረገው ቆይታ የዓለም ምግብ ፕሮግራም መንግስት ለትግራይ ክልል ህዝብ በሚደርሰው እርዳታ እንዲሳለጥ ተገቢ እርምጃ እየወሰደ መሆኑን እየገለጸ ዶክተር ቴዎድሮስ ከዚህ ሀቅ መውጣታቸውን ታዝቦ ተችቷል። ሆኖም የሽብር ቡድኑ ከፍተኛ አመራር መሆናቸውንና ህጻናትን ወደ ጦርነት እየማገደ ያለውን የህወሓት የሽብር ቡድን አባል መሆናቸውን ሊዘነጋ እንደማይገባ ጠቅሷል። በመሆኑም ዓለም አቀፍ ማህበረሰብ በዶክተር ቴዎድሮስ አድሃኖም እና ሌሎች የሽብር ቡድኑ አመራሮች ላይ ማዕቀብን ጨምሮ በኢንተርፖል ተይዘው በህግ ተጠያቂ እንዲሆኑ መሰራት አለበት ብሏል። ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦሩ ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ ኮሚኒኬሽን አስታወቀ። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እና ፋኖ እንዲሁም ሚኒሻው በአሁኑ ሰዓት እየተፋለሙ ነው ብሏል። የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ አስተዳደር ጥሪውን አቅርቧል። የጦርነቱ የፍልሚያ ቦታ እስካሁኗ ሰዓት ድረስ ከራያ አልዘለለም። ሾልኮ ለማለፍና በወሬ ለመፍታት የተደረገው የጠላት ስልት እስካሁን ድረስ አልተሳካም ብሏል። በተያያዘም የወልዲያ ከተማ አስተዳደር አካባቢውን ወቅታዊ የጸጥታ ሁኔታ መነሻ በማድረግ ከነሐሴ 22 2014 ዓ.ም ጀምሮ የሰዓት እላፊ ገደብ አስቀምጧል። ከተመደበው የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ ነው ተብሏል። ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይችል መሆኑን የከተማ አስተዳደሩ አስታውቋል። በተያያዘም የደባርቅ ከተማ አስተዳደር ጸጥታ ምክር ቤት ከወቅታዊ የጸጥታ ስጋት ጋር በተያያዘ የተለያዩ ውሳኔዎችን አሳልፏል። የጸጥታ ምክር ቤቱ በከተማው ውስጥ የሚገኘው የተፈናቃይ መጠለያ ነዋሪዎች ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማ መግባት እንደማይችሉ ከልክሏል። የባጃጅ ተሽከርካሪዎችም ከምሽቱ 1 ሰዓት በኋላ መንቀሳቀስ እንደማይችሉ፣ ይህንን በሚያደርጉት ላይም እርምጃ እንደሚወስድ አሳስቧል። ውድ አድማጮቻችን፣ የዕለቱን ዋና ዋና ክንውኖች በዚህ መልኩ አቀርበንላችኋል። ዕለታዊ ትኩስ መረጃዎች እንዲቀርቡላችሁ ቻናላችንን subscribe በማድረግ share፣ like እና subscribe ያድርጉ። ስላዳመጣችሁን እናመሰግናለን። ሰላም።